አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ሰህለን ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። ዛሬ የማሳያችሁ መጅሊስ አረቢ ነው ማለት ነው። ተለቅ ያለ ሳላ ካላችሁ እንዴት እንደምረትቡ ያው እንግዲህ ቤት ላለው ሰው ማለት ነው። ኢንሻአላህ ሁላችሁም ባለቤት ሆኖ ባለቤት ቤት ሲኖር በአሁኑ ሰዓት እኔ እንዳየሁት ማለት ነው እንደተረዳሁት መከራ አታውሪ ስትሉ ግራ እየገባኝ ነው። ቤት አስፈላጊ ነው። የትም ትሁን ወጣ ያለም ቦታ ላይ ይሁን ወጣ ያለ ከተማ ማለት ነው ቤት ደሩሪ ነው። ቤት ደሩሪ ነው። ለምን ቆሎ ቆርጥማችሁ ታድራላችሁ? ቤት ካለ የቤት ኪራይ መጥቶ በየወሩ የሚያንኳኳባችሁ ከሌለ ማለት ነው። እና ቤት ያው ቤት ለሰራችሁ መጅሊስ አረቢ አሳይን ሰውሪልን ላላችሁ ሰውራለሁኝ። እስኪ ጊዜ ካለኝ ሮጥ ብዬ ይሄ የተሰራበት ያው እንደ ከፍታው እንደ ስፖንጁ ጥራት ይለያያል ዋጋው። አሁን ይሄ የዛሬ 2 አመት ነው የተሰራው፣ 30,000 ብር ነው ማለት ነው። እቺ የተሰራችው እና ቆይ ጣውላውን አሳያችኋለሁ እስከ መጨረሻው ያውት። ይሄ እንደምታዩት ይሄ ማዘር ቤት ነው ማለት ነው። ያው መብራቱን እንግዲህ ተውት፣ ቆይ ልመለስና ላሳያችሁ ወደ እዚህ ማለት ነው። አሁን እዚህ ቡናዋ ለጦል እንትኑ ማለት ነው ረከቦቱ ያው ተደርድሮ ነው። ይሄ ያችሁት ግማሹን ይሄው ወደዛ ግማሹ ምን አድርገውታል? ትራስ አሰርተው ይህን ወፍራሙን ጨርቅ ጣል ጣል አድርገው መከዳ ጣውላዋን የት አድርገዋታል? መካከል ላይ ማለት ነው። ያችሁት ቤቱ ሰፊ ነው። ያው ወደዛ ሌላ ሁለት class አለው። ሶስቱ ክፍል ነው እነሱ የሚኖሩት። ይሄ የዛሬ 18 አመት የዛሬ 20 በሉት የተገዛው ነው። ይሄ አያችሁ ተረታተብ። ያው ደግሞ ቀጥሎ ምን አለው? ኩርሲዎች የሰው መቀበያ ግን ያሰሩለት ነው ማች አያችሁ። መጅሊስ አረቢም ከሀገር ከዛ ባትገትቱ የካርጎ የቀረጽ እዛ ማጓጓዣው ከአዲስ አበባ በተለይ በተለይ እኛ የክፍለ ሀገር ልጆች ማለት ነው ከደሴ ከአዲስ አበባ ደሴ ወይንም ሀይቅ ወይንም ወልዳዬ ወይንም ቦረና የትም ቢሆን ማለት ነው ማጓጓዣውን አስቡት። ራሳችሁ ስትመጡ እንደዚህ አጠር መጠን እቃም ሊጨምር ይችላል። ቀን በቀን እየጨመረ ነው እንዳየሁት ከሆነ ሁሉም ነገር ማለት ነው። ራሳችሁ ታሰሩታላችሁ ነው። እኔ እንደውም እኔ በበኩሌ እዚህ ሙፈጃ ሙፈጃ እያላችሁ ገንዘብ አታጥፉ። ያችሁ ጠለጠለ እንደዚህ ጀበናዋ እና ይሄ የማዘር ቤት ነው። ያው ቦፌ እንደዚህ ነው የሚደረደረው። እንግዲህ ለማታውቁ አይቻለሁ በራዶ ምኑን እንግዲህ ይሄ አሮጊት ቤት ነው፣ ያው የወጣት ቤት አይደለም። ይሄም አረታተብ እንግዲህ መብራት የለም። ካለ መብራት ነው የምሰውርላችሁ። ወደዛም ያው ጨለማ ነው፣ ወደዛ አልወጣም። የኔም ሻንጣ አጨናንቆታል። ይሄው ይሄ ነው እና ራሳችሁ እንትን ትሉታላችሁ ታሰሩታላችሁ። በቤታችሁ ልክ ተለክቶ ምን ተብሎ ስትመጡ ገንዘባችሁን አጨርሱ። ወላሂ የሚያስፈልገው በዛሬን ሰዓት እዚህ መታችሁ ከሽቲ ሌላ ልብስ የለም። ይሄን ገዝተ ነው ይሄን አድርገ ነው ይሄን አድርገ ነው አትበሉ። ብሩን ይዛችሁት ነውና ቦታችሁ ላይ ቦታ ያላችሁ ማሻአላህ ነው የምለው። አልሐምዱሊላህ በሉ። የሌለም አልሐምዱሊላህ ነው። ለምን አላህን ካላመሰገን የባሰ እንጂ የተሻለ ስለማይገኝ ማለት ነው። እነዚህ ኩርሲዎቹ ጠጋ ጠጋ ላሉ እንግዲህ ነው። መብራት የለም ብያችኋለሁ። ያውም የመስኮቱ እንትን አለ ብርሃን እና አሁን ለዚህ ሌላ ቢሰራለት ግን ማች ሄዷል። እና እንትን ካላችሁ ቦታ ማለት ነው። ቦታ ካላችሁ አያችሁት አይደል? የምሰወረውን የእኛም ቤት አሰራር ማለት ነው። የኔም የታችኛው የቦልኬትም ሆነ ላይኛውም ሆነ የእሱን አይነት ምን ታደርጉታላችሁ? መደዳውን ትሰሩና ከተማ ውስጥ ከሆነ ታከራያላችሁ። ወላሂ የወር ደመወዝ በሉት። ያችን በየወሯ ኪራይ እየተቀበላችሁ በቃ ትኖራላችሁ ማለት ነው። እረፍታችሁ ይሄ ነው። ሌላ ስራ ባለፈው ያወረድኩትን የዶሮ ስራ አይታችሁ ከሆነ ከቻልኩ ዶሮ ቤት ሄጄ እሰውርላችኋለሁ። እሱን ብትሰሩ ያዋጣል ነው የምለው። ለምን በጣም ያዋጣል ብሎኛል። ያው እዚህ ጋ እንትን ስትሉ ወጣ ስትሉ ሁለት ክፍል አለ ብያችኋለሁ። እኔ ግን የማሳያችሁ ይሄንን ነው። እዛ ዛህማ ነው። ያው ተላጃ ፊት ለፊት አለ። ከሱ ቀጥሎ በጎን የኔ ዶላብ አለ። የኔ ሻንጣ እዚህ ነው የተደረደረው። አልጋ አለ፣ ሁለት ክፍል አልጋ አለ። ዞሮ ዞሮ ያው ሰፊ ነው። የኮንዶሚኒየም ቤት ክላሶቹ ትንንሾች ናቸው። ሳላቸው ሰፊ ነው። ይሄ ያው የመሬት ቤት ነው እና ይሄ 30,000 ነው። አሁን ስንት እንደሆነ ይችን የምታክለው ስንት እንደሆነች አላቅም። ጣውላዋ ይች ናት። የቻት ጣውላዋ ይች ናት። አሰራሩ ነው አረታተቡ ያምራል። ከቻልኩ ሂጄ እሰውርላችሁ፣ ካልቻልኩኝ እንግዲህ እነሱ ያው sister ሞልዳለች፣ ያው እኔም ሩጫ የሆነ ቦታ እገዛለሁ ብዬ ያው አንዳንድ ጊዜ እልክም ይዛችኋል። እልከኛ መሆን ደግሞ ደረኛ መሆን ጥሩ ነው። ለምን ሜዳ ላይ ስለጣሉኝ ያንን አካክሳለሁ ብዬ ኪሳራም ላይ ብገባም ገዝቼ ሄዳለሁ። ለእነሱ ልክ ወደ ኋላ እንዳስቀሩኝ የሚለው ነበረ። እንግዲህ አላህ ካሳካው እስኪ ዱአ አድርጉልኝ። አላህ ካሳካው ያው ደስታዬን ትሰማላችሁ። መቼም የአረብ ሀገር ሴት የሰው ደስታ ያስደስትሻል። አኪድ ልፋትን ድካምን ስለምታውቂው እና እነሱም ቢሆኑ እስኪ ሰውረው ይልኩልኛል፣ ላወርድላችኋለሁ ማለት ነው። እና በተረፈ በሌላ ቪዲዮ እስከምንገናኝ ቻው። ይኸው የቡናው ጋቻው ማጨሻ ይሄ ነው። ረከቦቱ ይሄ ነው። አብዛኛውን ረከቦት የምታገኙት ይሄን ነው። በቃ ያው እንደዚህ አድርገው ነው በቃ ቁጭ የሚያደርጉት።